22:32። ጴጥሮስ በጣም ደስ የሚል ሰው ነው አይደለም? ስህተትም የምንማርበት ጥሩ ነገርም የምንማርበት፣ ለሁለቱም ነገር ብሉቱዙ ክፍት የሆነ ሰውዬ ነው። አይታችኋል። ሴጣንም አንዴ ጩልም አድርጎ ይከትበታል፣ እግዚአብሔርም የሆነ ነገር ይከትበታል። ልክ ነኝ አይደል? እዛው ጋር አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ሳይጨርስ ከትንሽ ጊዜ በኋላ ልትሰቀል አይገባም ተብሎ እዛ ጋር እግዚአብሔር ገለጠልህ ተብሎ እዚህ ጋር ደግሞ እግዚአብሔር ይገስጽ የተባለ ሰው ነው እና amazing ሰውዬ ነው። ሁለቱንም የማስተናገድ አቅሙ ፈጣን ነው። አንድ ጊዜ አንተ ብሎ ገርሞት ማለት ነው ኢየሱስ ክርስቶስ ይሄን ስጋና ደም አልገለጥልም አንተ ምናምን ብሎ ዞር ሲል ደግሞ አትሰቀልም አንተ መሆን የለበትም ሲል ደግሞ ሂድ ሰይጣን ብሎ ሁለቱንም balance አድርጎ የሚንቀሳቀስ ሰውዬ ነበረ እና ጴጥሮስ በጣም ደስ የሚል፣ በነገራችን ላይ ስሙ ጴጥሮስ አልነበረም፣ ታስታውሳላችሁ። ማን ነበረ? ስምዖን ማለት አንዳንዱ ሸምበቆ ነው ይላሉ፣ አንዳንዱ ሸክላ ነው ይላሉ። ሸክላም ስምዖን ብቻ ተሰባሪ፣ ተወዛዋዥ፣ ተነቃናቂ፣ ፈራሽ ነገር ነው። ኢየሱስ ነው ከዛሬ ጀምሮ አንተ ስምዖን አይደለም አለውና ማን አለው? ጴጥሮስ። ኬፋ። ኬፋ የሚለው Aramaic ነው። ኬፋ ማለት አለት ነው። ጴጥሮስም አለት ነው። አሜን ነው። ይሄም እንደሚያሳይ ታውቃለህ፣ ከተወዛዋዡ ከሸምበቆ ከሸክላ ውስጥ እኔ አለት ማውጣት እችላለሁ፣ ደካማውን ሰው ኃያል ማድረግ እችላለሁ ማለቱ ነው። እና ትዝ ይላችኋል እዚህ ጋር ጌታ ስምዖን እዚህ ጋር ምን አለው መሰላችሁ? ጴጥሮስ አይደለም ያለው ስምዖን አለው። ያው ተነቃናቂው ማለት ነው። ስምዖን ሆይ አለው። አንዳንድ ወደ 50 ጊዜ በዚህ ስም ተጠርቷል ጴጥሮስ እና አንዳንድ ጊዜ ስምዖን ጴጥሮስ ይለዋል። ሁለቱንም ማለት ነው። አሮጌውንም አዲሱንም ሲገኝበት ይመስለኛል። ሁለቱንም ማኪያቶ ሆኖ ሰውየው ሲመጣ ስምዖን ጴጥሮስ ይለዋል። ሁለቱንም ይዟል ማለት ያንንም ያንንም። እና እዚህ ጋር ግን ጴጥሮስ የለችም። ስምዖን አለው። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። በቃ አበጥሬ አበጥሬ ልልቀቃቸው ጌታዬ ብሎ ለመነ። አንዴ ላበጥራቸው አለ። እንደው ይሄ አለው አለው የሌለ ጴጥሮስ አንዴ ሻቦላ ስጠኝ፣ አንዴ ምን ስጠኝ፣ እኔ ምናምን የሌለ አንዴ ላበጥርና ላሳየህ አለው። ከዛ እኔ ግን አለ እንዳትጠፉ ስላንተ ማለድኩኝ። እንዳይጠፋ አይደለም የማለደው፣ እምነቱ እንዳይጠፋ ነው። ሰው የሚጠፋው እምነቱ ሲጠፋ ነው። እምነትህ ካልጠፋ ስትበጠር ብትውል አትጠፋም። አንተ መጥፋት የምትችለው እምነትህ የጠፋ ቀን ነው። ስለዚህ ማለድኩ። ለምን? እምነትህ እንዳይጠፋ። አንተም በተመለስክ ጊዜ ወንድሞችን አጽና። በተመለስክ ጊዜ means ትሄዳለህ ማለት ነው። የሆነ ጊዜ ትሸሻለህ። እሱ ግን እንዳለ ስማ፣ እርሱም ጌታ ሆይ ወደ ወህኒ ወደ ሞትም ከአንተ ጋር መሄድ የተዘጋጀው ነኝ አለው። ኢየሱስ ቁርጡን አፍርጦ ነገረው። ጴጥሮስ ሆይ እልሃለሁ እንዳታውቀኝ አይነት እስከማታው አላውቀውም እስክትል ድረስ አይነት ማለት ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። ከዛ በኋላስ አስታውሳቸዋል። ጎራዴ ምናምን ይዞ እንደውም ኢየሱስ ከፍ ወዳለችው ወደ ጌቴ ሰማኒ ተራራ ላይ ይጸልያል። እንደ ደም ነጠብጣብ ይንጠባጠባል። ኢየሱስ በጣም ተጨንቋል። ጴጥሮስ ኢየሱስን የሚያውቀው ፊቱ ደም ሲያንጠባጥብ አይደለም። በዛ በደብረ ታቦር ተራራ ላይ ፊቱ እንደ ፀሐይ ነው የሚለው። የዛ ቀን ግን እንደ ፀሐይ አይደለም የሚያበራው፣ የደም ጠብታ፣ የጭንቀቱ ታላቅነት እንደዛ አይቶት ሰይፍ ይዞ ተኝቷል። ሰይፉን ይዞ ተኝቷል። ከዛ በኋላ ሶስቴ ይመስለኛል ቀሰቀሰው። በአራተኛው ጊዜው ደርሷል አለው። ይሄ ትንቢት የሚፈጸምበት ሰዓት ነው። ኢየሱስን አስረው ሊወስዱት ሲሉ ባለፈው እንደነገርኳችሁ ሰው ተለማምዶ ተለማምዶ እንኳን የማያገኘውን part በሴፍ ተለማምደ ተለማምደ ነው የሰው ጆሮ አንገት ይቀላል። በልምምድ የማይገኝ part ቆረጠ። ከባድ እኮ ነው። ሰው አንገት ራሱ ተለማምደ እኮ ነው የሚቆረጠው አይደለም? ብዙ practice አድርገህ ነው አንገት እንዴት እንደቀናው ራሱ አላውቅም። የማልኮስን ጆሮ ቆረጠ። ኢየሱስም ጆሮውን ዳሰሰውና እንደነገርኳቸው ያችን ጆሮ አይደለም የመለሳት፣ ጨለማ ነው፣ ጆሮ አጠፍታለች፣ ጉንዳንም በልቷታል ብዬ ገምታለሁ። እና ዳሰሰው፣ ጆሮ ምን አረገ ይላል? በቀለ። ዳሰሰው ነው የሚለው። ያቺው ጆሮ ነች፣ ሌላ ጆሮ ነች እንጂ ያቺ ጆሮ አይደለችም። እሺ ጴጥሮስ ከሁሉ ነገር በኋላ ተረድቶ መጨረሻ ላይ አንደኛ ጴጥሮስ ምዕራፍ 5 ላይ የጻፈውን ላንብብላችሁ። አረጀ፣ ኖረ፣ ከኢየሱስ ብዙ ተማረ፣ ክፉ ደጉን አሳለፈ፣ ክዶ አየ፣ ሰምጦ አየ፣ ወድቆ አየ፣ ቆሞ አየ፣ ጮሆ አየ። ብዙ ነገር ካየ በኋላ እንዲህ ብሎ ጽፎልናል። እንግዲህ እኔ ከእርሱ ጋር ሽማግሌ፣ የሰማችሁኝ ነው። አሁን ሸምግሏል ማለት ነው። ያመንቀልቀል ምናምን ምናምን ሁሉ አልፎ ማለት እኔ ከእርሱ ጋር ሽማግሌ የክርስቶስ መከራ ምስክር። አየህ፣ አሁን የመከራው ምስክር ነኝ አለ። ሃሌሉያ። የክርስቶስ ምን መከራ ምስክር አለና ደግሞ ሊገለጥ ካለው ክብር፣ ኦ ሃሌሉያ፣ ምን ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራቸዋለሁ። ከታች ስታነቡ ሽማግሌ ተመክሯል፣ ጎበዝ ተመክሯል። አሁን ይሄ የምኑ ትንቢት ፍጻሜ ነው? በተመለስክ ጊዜ ወንድሞችን አጽና ስለተባለ አንድ መከራ በኔሮ ምክንያት የሚመጣ መከራ፣ ቅዱሳን ላይ የሚመጣ መከራ ስላየ እመክራቸዋለሁ እያለ በመከራ ውስጥ እንዲጸኑ strong እንዲሆኑ፣ አሜን ነው ወይ? የመከረበት የኢየሱስን ትንቢት የፈጸመበት መጽሐፍ ነው። ሰውየው ሸምግሎ ካበቃ በኋላ የተናገራትን አንድ ስንኝ ብቻ አነሳለሁ። ይኸውላችሁ በአብዛኛው አንዳችሁ ለአንዳችሁ ተዋረዱ ነው፣ ለሽማግሌዎች ታዘዙ ነው፣ ጎበዞች ሆይ እንዲበሉ ነው፣ ስለ ትህትና ሚስቶች ለባሎች፣ ባሎች ለሚስቶች ምናምን እንደዚህ የሚል ነገር ነው። ግን መጨረሻ ላይ አላለና እንደዚህ ይላል። እንግዲህ ቁጥር 6 አንዴ በሏት ይችን ቃል፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። አንድ ጊዜ ጮክ ብላችሁ ኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ በሉ። ሃሌሉያ። አሁን ትህትና ማለት ከኃይለኛው ከእግዚአብሔር እጅ በታች ራስን ማዋረድ እንጂ ከተገኘው እጅ ቦታ በተገኘው ቦታ ከየእጁ ስር መደፋት አይደለም። አንተ ኃይለኛ አምላክ አለ፣ እሱ ስር ራስን ማዋረድ። አንተ ትችላለህ፣ እኔ ያንተ እቃ ነኝ፣ ያንተ በታች ነኝ፣ እጅህ የኔ በላይ ነው ስትል that is ማዋረድ። እስቲ አሜን። ለማንኛውም ሁሉንም ከእግዚአብሔር እጅ በታች ስታዋርዱ የላኞቹን ስታሟሉ፣ ኃይለኛው እግዚአብሔር እጅ ሲል አሁን ጴጥሮስ ምን ይታየዋል? ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ሲል የሆነ እጅ ይታየዋል። አሁን እኔ ስብከቷን ትንሽዬ ነው የምነግራችሁ። ጴጥሮስ የኢየሱስን እጅ አይቶታል። የኢየሱስ እጅ ስራውን የጀመረው የት እንደሆነ ታውቃላችሁ? የጴጥሮስ አማች ላይ ነው። አንድ ቀን እነ ጴጥሮስ ከኢየሱስ ጋር ዞር ዞር ብለው መጡና የጴጥሮስ አማች በትልቅ ንዳድ ታማለች። ከዛ በኋላ እንዲህ ይላል፣ ኢየሱስም ወደ ጴጥሮስ ቤት ገብቶ፣ እኔ እርግጠኛ አይደለሁም የጴጥሮስ ቤት 72 ክፍል አለው ይባላል። እሺ፣ ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱ በንዳድ ታማ ተኝታ አያትና እጇንም ዳሰሰ፣ ንዳዱም ለቀቃት። ባጭር ቃል ልንገራችሁ፣ ዛሬ ማታ ትንቢታዊ መልእክት ነው። ከኢየሱስ እጅ በታች ራሳችሁን አዋርዱ። እሱ እጁ በበሽታ ላይ፣ አሜን አትሉ? በበሽታ ላይ ይገላል በሚባል ነገር ላይ፣ ንዳድ ላይ ጴጥሮስን እጁን ያለማመደው ቤቱ ነው። ሲዳስሳት ይኸውላችሁ ነገ አይደለም የሚለው፣ ወዲያውም ተነስታ አገለገለችው። የኢየሱስ እጅ ማለት ወዲያው በላይፋችሁ ለውጥ የሚያመጣ ነው። እገላለሁ የሚለውን ከህይወታችሁ የሚሰብር ነው። ታሪክ የሚቀይር ነው። ዳሰሳት። አሁን ጴጥሮስ እጁን ማየት ጀምሯል። አየሁ ይላል። አሁን ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ሲል ጴጥሮስ ሲጽፍ ያ ትዝታ አለበት። ዝም ብሎ አይደለም እጅ የሚለው፣ ኢየሱስን እጅ አይቶታል። በዳሰሰ ቁጥር ምን እንደሚፈጠር፣ በነካ ቁጥር ምን እንደሚሆን ሲንገሌ እስቲ አሜን በለዋ። ዛሬ የሆነ ሰው ይዳሰሳል። አይሆንም የተባለ ነገር ይዳሰሳል። ግድ የላችሁ መፍትሄው ነው የሚለው እኮ ለህመማችሁ፣ እቤታችሁ እየነደደ ላለው ንዳድ መፍትሄው የሱ እጅ ነው። ልክ እጁ ስር ስታ እሱ ይዳስ እንጂ ወዲያውኑ ይነሳል፣ ወዲያውኑ ይቆማል። Praise God። ከዛ በኋላ አንድ ለምጻም ራሱ እንዲዳስሰው ለመነው ይላል። እንትን እንዲያነጻው ለመነው፣ ዳሰሰው። የኢየሱስ እጅ ማለት ሰው የተጸየፈው ሊነካ የማይፈልገው ለምጻም ሰው ያኔ ከነካ እርኩስ ነው አይደለም እንዴ? ለምጻምን ማን ይነካዋል? ኢየሱስ ሊያውም የተራራ ትምህርት አስተምሮ ወርዶ ዳሰሰው። ሰው የማይነካውን የሚነካ እጅ አለ ነው የሚለው። አዎ እሱ እኔን ይጨብጠኛል እንዴ አይባልም። ብዙ ሰዎች መጨበጥ መዳሰስ የማይፈልጉትን ሰው ያንቺ አባት ይዳስሳል። አንቺ አዋርጅ እንጂ እሱ ይነካሻል። አይ አልነካውም ብሎ የሚጸየፈው ዘር የለውም። አልነካውም ብሎ የሚንቀው ሰው የለውም። ትንሹን ይዳስሳል፣ ለምጻሙን ይዳስሳል፣ ደም የሚፈሳትን ይዳስሳል፣ የተዋረደውን ይዳስሳል፣ እሱ ያነሳል። ሶስት ነገር ነው ያለው። እንግዲህ አለ በጊዜው ከፍ እንዲያደርጋችሁ ኃይለኛ እግዚአብሔር የሚባል አለ። ከዛስ እጅ አለ። ደስ የሚለኝ ቃል አለ እኮ፣ የዘላለም ክንዶች አይደል የሚለው? የዘላለም ክንድ ከአንተ በታች ናቸው አይደል የሚለው? የዘላለም ክንድ ማለት እኮ የሆነ ቀን እጥፍ የማይሉ፣ የሆነ ቀን የማይሸነፉ፣ የሆነ ቀን የማይሰበሩ፣ የሆነ ቀን የማይታጠፉ፣ የማይሸነፉ ያ እጅ ይዳስሳቸዋል። ሁለተኛው ማቴዎስ 9:18 ላይ እንደዚህ የሚል ቃል አለ። ጴጥሮስ ያየውን ነው የምነግራችሁ። አንድ ቀን ደግሞ አንድ መኳንንት ስልጣን ያለው ሰው ይኸውላችሁ እዩ፣ ይህንንም ሲነግራቸው አንድ መኮንን፣ መኮንን ማለት ለማንም የማይንበረከክ፣ ኦ ሃሌሉያ፣ እጁ በሽታን ነቃይ ብቻ አይደለም፣ ፈዋሽ ብቻ አይደለም፣ ደዌን የሚፈውስ ብቻ አይደለም፣ እሱ ብቻ አይደለም። ደዌን እኮ ከደዌ አይነቶች አሉ። ይሰማል። በእጅ ለመንካት የሚፈቀድ ደዌ አለ፣ በእጅ ለመንካት የማይፈቀድ ደዌ አለ። የእሱ እጅ ግን ሲዳስስ ማንም ያልነካው ነክቶ የሚቀድስም ነው። ኃጢአት የሚያስወግድ እጅ ነው። ስለዚህ ይሄን እጅ ምረጡት፣ ይሄን እጅ ውደዱት፣ ተንበርከኩ። መፍትሄ እዚህ እጅ ጋር አለ ነው። እንዲህ አለ። ይህንንም ሲነግረ አንድ መኮንን፣ የተከበረ መኮንን መጣና ምን እንደገባው ራሱ አላውቅም። እውነቴን ነው የምልህ። ኢየሱስ ጋር መጣና ጌታ ሆይ አለው። እንደው ቃሉን እኮ እዚህ ላይ የምጽፍላችሁ እኔ ሳልሰብክም የሆነ ነገር ይገባቸዋል። እንደው አንብቡት አንዴ። ይህንንም ሲነግራቸው አንድ መኮንን፣ መኮንን የሚለው ይገባቸዋል። የተከበረ ሁሉ ሰው የሚንበረከክለት ግን አለና ብዙ ነገር ያዛል። ይሄ መኮንን ብዙ ነገር ይታዘዝለታል። አየህ፣ ዝጋ ሲል ይዘጋል፣ እሰር ሲል ይታሰራል፣ ውጣ ሲል ይሄ መኮንን የተከበረ ነው። አንድ ግን እሱ ማዘዝ የማይችለው ነገር መጣ። ገብቷችኋል? በህይወታችሁ ውስጥ የእናንተ ትምህርት የማይችለው ነገር አለ። የእናንተ ስልጣን የማይችለው ነገር አለ። ምንድነው እሱ? ህይወት መስጠት አትችሉም። መጣና እንዲህ አለ፣ ጌታ ሆይ አለው፣ መጣህ፣ ነገር ግን ይኸውልህ ልጄ አሁን ሞተች እኮ አለው። ለሞተ ነገር ስልጣን መፍትሄ የለውም፣ ዘር መፍትሄ የለውም፣ ችሎታ መፍትሄ የለውም። አሁን ግን አንድ ነገር አውቃለሁ አለ መኮንኑ። አሁን ለብዙ ነገር ራሴ መፍትሄ አድርጌ አውቃለሁ አለ። አየህ፣ ዳኛ ጋር ብሄድ እከበራለሁ፣ የሆነ ፍርድ ቤት ብሄድ ይፈረድልኛል። አየህ፣ ብዙ ነገር አለ። አሁን ግን አለ ማንም የማይችለው problem እኔ ቤት ገብቷል አለ። ግን ያንተ እጅ መጥቶ ከተጫነ ህይወት ይሰጣል። በእናታቸው አሜን። ገብቷቸዋል። እጅ ውስጥ ህይወት አለ። ጴጥሮስ ይህንን ነው የሚያስበው። ያ መኮንን የለመነው እጅ፣ ወደ ቤቱ እንዲመጣ የተለመነ እጅ፣ እጅ ሲጭን ህይወት የሚሰጥ። ይኸውላችሁ ምን ማለት መሰለ፣ በዛ ሰዓት ኢየሱስን እኮ እንደ እግዚአብሔር አልተቀበሉትም። እንደ መሲህ፣ እንደ ነብይ እንኳን፣ እንደ ቅዱስ ሰው እንኳን ይከብዳቸዋል። ይሄ ሰው ግን እግዚአብሔር ነው እያለው እኮ ነው። ከእግዚአብሔር ውጭ ህይወት ሰጪ የለም። ያንተ እጅ ህይወት ይሰጣል። ዛሬ ለሆነ ሰው ህይወት ይገባለታል። እጁ ስር ስታዋርድ፣ እጅ ይችላል ስትለው፣ አረ ሃሌሉያ። አዎ። በሌላ አማርኛ ስልጣናችሁ የማይችለው ነገር አለ። መኮንነት የማይችለው ነገር አለ። እጁ ግን የማይችለው የለም። እችላለሁ ብለው እኮ ብዙ በስልጣናቸው ብዙ ነገር ሞክረው ያቃታቸዋል። ህይወት መስጠት የሚችል መኳንንትነት አይደለም፣ እጅ ነው። እጁ ስር ስትንበረከክ ህይወት ትቀበላለህ። እየሞተ ነገር ላለው፣ እየጠፋ ላለው። ስለዚህ ጴጥሮስ ሲያስብ እጅ ሲል ዝም ብሎ እንዳይመስልህ ከኃይለኛው ከእግዚአብሔር እጅ በታች ሲል ይመጣበታል። ያ የመኳንንቱ ልጅ ሄዶ እጅ ሲጭን ህይወት ሲገባ፣ እፍ ሲል ህይወት ሲገባ፣ ዛሬ የሆነ ሰው ትዳር፣ የሆነ ሰው ቤት፣ የሆነ ሰው አገልግሎት በዚህ እጅ ይዳሰሳል። አዎ ገብቷችኋል። እጁ ስትል ዝም ብሎ ይፈውስ ይዳሰኝ ስትል ዝም ብሎ የሚያሻሽ እጅ አይደለም። ዝም ብሎ የሚዳብስ እኛ እንደለመድ ነው የአገልጋይ እጅ አይደለም፣ የኔ እጅ አይደለም። ይሄ እጅ ውስጥ ህይወት ይወጣል። አባባሉ ራሱ የሰውየው እምነት ደስ አይልም። ነገር ግን አለው መጥተህ እጅህን ጫንባት አለውና በህይወት ትኖራለች። እጁ ላይ ያመነውን እምነት አይታል። በህይወት ትኖራለች። መሞት አትችልም አንተ ከጫንክ። ሃሌሉያ! ዛሬ አይሆንም የተባለ ነገር የኢየሱስ እጅ ያገኘዋል። በህይወት ትኖራለች። ማን ነው ትሞታለች አሉ። ልክ ነው እኮ ሐኪም ቤቷ እንትኑ ትምምን ሁሉም እንደሞተችም እንደምትሞትም ተናግረዋል። ስለ ሀገሬም ስለ ሁሉ ነገር አይደለም። ያንተ እጅ ግን ያስነሳል። Thank you። አንዱም የምኩራብ አለቃ እንደዚህ ለምኗል ይላል አይደለም። አንተ መጥተህ እጅህን ብትጭን ልጄ በህይወት እጁን የናፈቁ ብዙ ሰዎች አሉ። የእጁን መጫን፣ የእጁን መዳሰስ፣ እጁ አንተ ዘንድ ክቡር ይሁን። ማቴዎስ 14:22 እቺን ተናግሬ ጨረስኩ። አንድ ቀን በጀልባ እየሄዱ መርከብ ታንኳ ኦር አላውቅም እኔ እንግዲህ ሄዱ። ኢየሱስ የለም የለም፣ የዛ ቀን የለም። ህዝቡንም አሰናብቶ ይጸልይ ዘንድ ብቻውን ተራራ ታንኳይቱ አሁን በባህር መካከል ሳለች ነፋስ ወደፊት ነበር፣ ማዕበል ከወደፊት ነበርና እንደዚህ እየሄዱ ከወደፊት መጣ እንትኑ እና ምን ትል ነበር? ከሌሊቱም አራተኛ ክፍል 9 ሰዓት መሰለኝ ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። አልፏቸው ደግሞ ሊሄድ ይፈልግ ነበረ። እኔ ራሱ ገርሞኛል። ደቀ መዛሙርቱም በባህር ላይ ሲሄድ ባዩ ጊዜ ምትሃት ነው ብለው አማተቡ፣ ታወኩ፣ ፍርሃት ጮሁ። ወዲያውም ኢየሱስ ተናገረ፣ አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ ባለፈው ነግሬያቸው የለ ቦንክ ያለው come አለው ይላል። ከዛ C O ጨረሰ ገባ።
ና የሚለው አይመችም። የኛ ቆልማማ ነው። ና ካለው ጭራሽ ኢየሱስ ጋር ደርሶ ይመለሳል። ና አይሆንም፣ ና አይሆንም፣ የኛ አይሆንም። ጋሽ come ይሻላል። Yes, come አለው። ግን የሰመጠበትን reason ሲናገር ምንድነው? የንፋሱን ኃይል አይቶ power ኡን አየ። ከዛ በኋላ ባለፈው እንደነገርኳችሁ አንዱ ከውድቀት የምንወጣው መስመጣችንን ስናምን ነው። አሁን የንፋሱን ኃይል አይቶ ፈርቶ ከዚህ ንፋስ በላይ የለም፣ ይሄ ንፋስ ትልቅ ነው፣ ይሄ ንፋስ ማን ይችለዋል፣ በላኝ ብሎ መስመጥ ሲጀምር ጌታ ሆይ እጄን ያዘኝ ሲል እጁን ዘረጋ። ጴጥሮስ ከኃይለኛው ከእግዚአብሔር እጅ በታች ሲል ስትሰምጥ የሚያወጣ እጅ አለ። ከምትገቡበት ረግረግ ያወጣችኋል። እጄን ያዘኝ በለው ይረዳሃል። ሊበላ ከንፋሱ ኃይል በላይ ነው። ከወጀቡ በላይ ነው። ያንተ አምላክ እጁ ኃይለኛ ነው። ለዚህ ነው ከኃይለኛው እጅ ኃይለኛ የተባለ ንፋስን ይበልጣል። አውሎ ንፋስን ያሸንፋል። ወጀቡን ያሸንፋል። መከራውን ያልፋል። ሊያሰምጥሽ የወጣውን ያልፋል። የኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ። እየገባችሁበት ካላችሁ ነገር ያወጣችኋል። ሃሌሉያ። ዋና እችላለሁ ብለህ አትችልም። ጴጥሮስ ምናልባት እኮ ያደፋፈረው እዛው ባህር ላይ ብዙ ዓመት በመኖሩ አውቃለሁ ብሎ ሊሆን ይችላል። ጌታንም ታምኖ at the same time knowledge ኡንም ታምኖ ሊሆን ይችላል። ግን ንፋሱ ኃይለኛ ነው። ለካ ከሚመጣው ንፋስ ያንተ እጅ እሱ ከኃይለኛው እጅ በታች ራሳችሁን አዋርዱ ሲል ያዘኝ በሉት እንጂ እየገባ ነው ዘርጋው በሉት እጅህን። ምን አለ አሜን ብትለህ ሃሌሉያ። ዛሬ የሆነ እየገባ ያለ ሰው በዚህ ኃይለኛ እጅ ይወጣል። አዎ ያዘኝ በለው እንጂ ለምን ትፈራለህ? እሱ ማንንም አይንቅም። እጄን ያዘኝ ለሚል እጁ ይዘረጋል። አለው ለሆነ ሰው ይዘረጋል። አዎ እርሱም አለው ጴጥሮስ ከታንኳ ወርዶ ወደ ኢየሱስ ሲደርስ ውሃው ላይ ሄደ። ነገር ግን የንፋሱን ኃይል አይቶ ፈራ። አየህ፣ ከፈራኸው በላይ የኢየሱስ እጅ ታላቅ ነው። ዛሬ ለሆነ ሰው ተነብያለሁ። እውነቴን ነው የምላችሁ፣ እየገባንበት ካለ ነገር እጁ ይዘረጋልናል። አንተ ያዘኝ በለው እሱ ይይዝሃል። አውጣኝ በለው ያወጣሃል። አልችልም በለው ይረዳሃል። አዋርድ። ሌላ እጅ በታች አይደለም ማዋረድ ያለብህ። ሌላ እጅ በታች አይደለም ዝቅ ማለት። ኃይለኛ አባት አላችሁ። ከረግረግ፣ ከውርደት፣ ከውድቀት ካበቃ እሱ ከንፋስ ኃይል ይበልጣል። ከኢኮኖሚው ይበልጣል። አገሬ ላይ ከሚነፍሰው ይበልጣል። ምድሬ ላይ ካለው ይበልጣል። እጄን ያዘኝ ይበልጣል። አሁን እየሰማው ካለ ታንኳውን ሊሰብር ከወጣው፣ ሊያሰምጠን ከወጣው፣ ሊያጠፋን ከወጣው፣ ሊበላን ከወጣው፣ ምድሬን ሊያበላሽ ከወጣ ከማንኛውም ነገር የኢየሱስ እጅ ይበልጣል። እጃችሁን በኢየሱስም የያዛችሁ። አዎ ይሄን ያስባል። እሱ ብቻ እንዳይመስልህ። አንድ ቀን ጠራቸውና እኔ አለው እውነተኛ እረኛ ነኝ አለው። በጎቼን ከእጆቼ ማንም አያወጣቸውም። ተኩላውን አይተህ ስትፈራ ወይኔ ተበላው። No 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 no፣ የኔ እጅ ኃይለኛ ነው። ከኔ እጅ ውስጥ አንተን ተኩላ አይበላህም፣ ሰይጣን አይበላህም። ከእጆቼ ማንም አያወጣችሁም። ጴጥሮስ ሲጽፍ ይህን እያሰበ ነው። ማንም እንዳይበላችሁ ከፈለጋችሁ፣ አለመሸነፍ ከፈለጋችሁ፣ እውነተኛ እረኛ እጅ ያለው እረኛ ወራሻ ካታፓራሴታ እውነተኛ እረኛ እኔ ነኝ አለና በጎቼን ከእጆቼ። ባለፈው ስለ እረኛ ሳስተምር ነግሬያቸዋለሁ። ልጨርስ። ዳዊት ሲናገር በትርህና ምርኩዝህ ያጽናኑኛል። ለምን እንደሆነ ታውቃለህ? Every እረኛ ተኩላው እንዲህ ቆሞ ሲያይ ዱላውን ነው የሚያየው፣ ይረበሻል። ዱላው ኢየሱስ እጅ ላይ ያለው ዱላ የሚረብሸው አንተን ሳይሆን ተኩላ ወንድ ነህ ናና ንካትና ቀንድህን ነው ምልህ የሚል ነው። ስለዚህ አባቴ እጅህ ላይ ዱላ ያለው ጠላቴን የሚቀጠቅጥ ነገር ያለው የሚከለክል እጅ አለው። ስለዚህ አመሰግናለሁ። አጨብጭብና አሜን በለኝ አንዴ። Yes ይታያችኋል። አባታችሁ እጅ ላይ ያለ እናንተን ለመጠበቅ ያለ አላየም። የሆነ እረኛ ስዕል ላይ ዱላ ይዞ እንዲቆማል። በጊቱ ስሩ ትበላለች። ተኩላው ሊመጣ ፈልጎ እሱን አይቶታል። ዱላውን አይቷል። ያቀምሰዋል። ስለዚህ ተኩላ የምትጽናናው እረኛው ዱላ ይዟል። ስለዚህ እኔ ሊመታ ሳይሆን እኔን ሊበላ የሚመጣውን አናቱን ሊመታ ነው። ስለዚህ ተጽናና። የኃይለኛው የእግዚአብሔር እጅ ውስጥ አንተን የሚያወጣ የለም።
Forever። አሜን፣ ሃሌሉያ። እጃችሁን ከፍ አድርጉ። አንድ ደቂቃ ብቻ ባላችሁበት ከፍ አድርጉ። ጨርሻለሁ። ዛሬ የሆነ ሰው በእጁ ይተማመናል፣ ከክፉ ይድናል። ምድር ከክፉ ትድናለች፣ ሰዎች ይድናሉ። በኢየሱስም የመጣው ንፋስ ጸጥ ይበል። ኢትዮጵያ ትዳን። ደም አፍሳሽ መንፈስ ይመታ። ምድሬን አስታርቃት እግዚአብሔር ሆይ፣ ምድሬን አስታርቃት። ዘር ከዘር አስታርቅ፣ እርስ በርስ አስታርቅ። እጅ ክፉን ትከልክል አሁን፣ ተኩላውን ትምታው አሁን፣ እርግማን ይሰበር አሁን። እዚህ ጉባኤ መካከል የፈሩ በተለያየ በሽታ ውስጥ ያሉ አሁን ይዳሰሱ፣ በጭንቀት ያሉ ይዳሰሱ። እጅ ያጽናናል። እጅ ለምጻሙን ይዳስሳል። እጅ የታሰረውን ይፈታል። ሰው ሁሉ በኢየሱስም ይፈወስ። በዚህ እጅ የተዳሰሳችሁ ሁኑ። In Jesus name።